ስማ አለው፣ አንተ ዛሬ በተሰጠህ በቅል ጉዳይ ላይ ነው አልቃሻ የሆንከው። እኔ ግን አለው እግዚአብሔር፣ አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? ለመሆኑ አንተ ያዘንከው ለማን ነው? የኔ ሐዘን ለአንተ እጅግ መከራ ሆኖ ሞት ይሻላል ያልክበት ምክንያት ምንድን ነው? አንተ ዛሬ ለበቀለች ቅል አለቀስክ። ወገኖቼ፣ በእግዚአብሔር ፊት የምናለቅሰው ልመናችን ምን ይሆን? ቀን ቀርቦ እያየን፣ ከትላንት ይልቅ ዘመኑ እየቀረበ እያለ፣ ዘመን እየተረከልን ያለው የጭንቀት ዘመን ነው። ከፊታችን ያለው የምናየው ከትላንት ይልቅ ዛሬ ትውልዱ በጭንቀት ታስሮ ነው ያለው፣ በመከራ ታሽቶ ነው ያለው። ከትላንት ይልቅ እየጨመረ የመጣ ግፍና ቅጥቃጤ አለ። የምንሰማው ጦርነት አለ። የምንሰማው መከራ አለ። የምድር መናወጥ አለ። የምናየው የምንሰማው በሙሉ የሚያስደነግጥ ነው። አንድ ሰው ተናውጦ ሞተ፣ ድንጋይ ተፈንቅሎ ገደለው አይደለም የምንሰማው። ከተማ ሙሉ ጠፋ ነው እየሰማን ያለ ነው። ድንገት እየመጣ ያለው ድንገት የሚያጠፋ ነገር ነው። ድንገት እየመጣ እየጠፋ ነው። የምንሰማው የምናየው ሁሉ የሚያስደነግጥ ነው። ልንደነግጥ ሲገባን ሳለ ልናለቅስለት የሚገባ ትውልድ በቤታችን በሰፈራችን እያየለ አይኑ እያየ እየተወዘወዘ ምድር እየተናወጠች ዛሬም ለርኩሰትና ለግፍ ለቅጥቃጤ ነፍስ ለማጥፋት ለአመፃ እየበረታ ያለ ሕዝብ ተመለስ ልንለው የሚገባ፣ ልንማልድለት ልንቃትትለት የሚገባ ብዙ ትውልድ በመካከላችን እያለ እኔ እፈራለሁ። የሚቀጥለውን ትውልድ ማን ይረከብ ይሆን? እኔና እናንተ እንጠፋለን፣ እንሰበሰባለን፣ ወይ ጌታ ይመጣል ወይ እንሄዳለን። አባቶች በብዙ መከራ ወንጌልን ለእኛ አድርሰዋል። እኛ ግን ከስራችን ያለውን ትውልድ ቸል ብለነዋል። ልናለቅስለት የሚገባ ትውልድ ቸል ተብሏል። ለፈቃዱ ታልፎ ሲሰጥ፣ ለመከራ ታልፎ ሲሰጥ፣ ላልሆነ ነገር ታልፎ ሲሰጥ እያየን እንዳላየ ቁጭ ብለን እናያለን። እንዲያውም ደግሞ ዛሬ ለቅሷችን ሲታይ የሚሆንባቸውን መከራና ቅጥቃጤ ለማየት ተቀምጠን፣ በገዛ ምድራቸው ተቀምጠን፣ በዚሁ ምድር አብረን ተቀምጠን፣ እኛ እየጠገብን እየበላን፣ እኛ እየተጠለልን እንደ ቅሊቷ መጠጊያ አግኝተን ተሸፍነን፣ ድንገት ግን ቅሉ እንዳለ ደርቆ እኮ አይደለም ብዙዎቻችን ለቀስተኞች የሆንነው፣ ሳስቶብን ቅጠሉ ጥቂት ጥቂት ፀሐይ ጥቂት ጥቂት ያለ መከራ ስለነካካን ስላጣነው ቅል ነው ለቅሷችን። በዙሪያችሁ ያለውን የጸሎታችሁን ርዕስ ተመልከቱ። የሚያስለቅሳችሁን ሞት ይሻለኛል የሚያሰኛችሁን ነገር ተመልከቱ። ከኔ ይልቅ የሞተው ይሻላል ያሰኛችሁ፣ በተለይ እናንተ የእግዚአብሔር ቤተሰቦች፣ ክርስቶስ ኢየሱስ ለእናንተ እንደሞተ የገባችሁ፣ እጃችሁን ለእግዚአብሔር ሰጥታችሁ አዳኝ አምላኬ ብላችሁ ንጉሡን ያከበራችሁ የእግዚአብሔር ልጆች የተባላችሁ፣ ከመጀመሪያው ዘመን ይልቅ የክርስቶስ ኢየሱስ ልብ ያላችሁ የአባቴ ብሩካን የእግዚአብሔር ቤተሰቦች፣ ልንጮህበት ልናለቅስበት የሚገባ ብርቱ ልመና አለብን። ብርቱ ጸሎት አለብን። ትውልድ እያለቀ ነው። ህዝብ እየጠፋ ነው። በዙሪያችን ያሉ ለሞት ታልፈው እየተሰጡ ነው። አመፀኛው እየበረታ ያለበት ነው። ሊመጣ ያለው ዘመን እስከ ዛሬ ከሰማነው ይልቅ የከፋ እንጂ መልካም አይደለም። ታዲያ ህዝቡን ወደ እግዚአብሔር ልንመልስ ይገባል። ለመሆኑ ይህንን ወንጌላችንን ለማን ነው ሰጥተነው የምናልፈው? ለማን አደራ ትያለሽ እህቴ? ለማን አደራ ትላለህ ወንድሜ? ለማን ነው የምንሰጥ? እኔ ብቻ ተናግሬ የራሳቸው ጉዳይ እያልን ከሆነ ምስኪኖች ነን። ልንሰጥ ይገባናል። ልመናችንና ለቅሷችን እንደ ዮናስ በከፍታ ላይ ተቀምጠን ዛሬ ፀሐይ ጥቂት ስለነካን ስላጣነው ቅል ነው ለቅሷችን። ለቅል የምናለቅሰውን ለቅሶ እንተውና ለእግዚአብሔር ፈቃድ ይሁን ለቅሷችን። ልመናችን ወደ እግዚአብሔር የልቡ ሐሳብ ይመለስልን። ወገኖቼ፣ እኛን የወደደ፣ ምሕረትና ቸርነቱን የቀመስን፣ ታጋሽነቱን ያየን፣ እኔና እናንተን የታገሰ፣ በፍቅሩ የሳበን፣ የራሱ ያደረገን ሕያው የሆነው እግዚአብሔር የሚጠብቀው ነገር አለው ከኔና ከእናንተ። እንመለስ ወገኖቼ፣ እንመለስ። ቆም ብለን እናስብ፣ ልመናችንን እንፈትሸው።
ጥያቄዎቻችንን እንፈትሻቸው። ትልቅ ከተማ 180,000 ሕዝብ እዛ ጋር እያለቀ ለአንድ ቅል አለቀሰ። እንዴት ብሎ ሞት ይሻለኛል ያለው ለሁለት ነገር ነው። አንደኛ እግዚአብሔር ሕዝቡን ስለማረ፣ ሕዝቡ ስለተመለሰ እንዴት ተመለሰ ብሎ፣ ሁለተኛው ደግሞ የኔ ቅል እኔን የጋረደች ከፀሐይ የከለከለች የኔ ጉዳይ ደረቀብኝ ነው። ወገኖቼ እያለቀስን ያለንበት ጉዳይ እስቲ ይፈተሽ። በእውነት የክርስቶስ ልብ ያለን እኛ የአዲስ ኪዳን ክርስቲያኖች፣ የእግዚአብሔር ቤተሰቦች፣ የክርስቶስ ልብ ያለን፣ ክርስቶስ ኢየሱስን ከሰማየ ሰማያት ያወረደው የሰው ልጆች እንዳይጠፉ የፍቅር ጉዳይ ግድ ብሎት ወርዶ ሳለ እኔና እናንተ ብቻ የፍቅር አፍሆትን ብቻ ቀምሰን ሌሎቹ የራሳቸው ጉዳይ እንድንል አይደለም፣ የሚቀጥል ነው። ለዚህ ነው ከእኔ የሚጠጣ የሕይወት ውሃ ምንጭ ከሆዱ ይፈልቃል፣ እሱ ደግሞ ለሌላው ያጠጣል። ሕይወት እንዲሆን እንዲበዛ እንዲትረፈረፍላችሁ መጣሁ ነው ያለን። እንደ ቅሪቶ ታይቶ የሚጠፋ ጉዳይ አልተሰጠንም። ይልቅ ስለ ትውልዱ የሚማልድና የሚቃትት ልብ እንዲኖረን ጌታ ይፈልጋል። ልመናችሁን ፈትሹ ዛሬ ወገኖቼ። እግዚአብሔር ብዙዎች እየጠፉበት ነው። ልናድንና ጣልቃ ልንገባ በእኔና በእናንተ በማይነገር መቃተት በእኔና በእናንተ ውስጥ ሆኖ መንፈስ ቅዱስ ይቃትታል። ታዲያ ሊማልድ ለሚፈልግ ለእግዚአብሔር መንፈስ ፈቅደን እንስጠው። ጥያቄዎቻችንን ሁሉ እናስቀምጣቸው። ስለኛ እሱ ይመጣልናል። ስለ ጎደሏችሁ እግዚአብሔር በእናንተ መካከል ጣልቃ ይገባል። ስለ ችግሮቻችን እግዚአብሔር ወደ እኛ ይመጣል። እኛ ግን ስለ እሱ ጥያቄ ወደ እግዚአብሔር እንቅረብ። የልቡ ጥያቄ ስለሚጠፋው ሕዝብ ነው። የነፍስን ጥፋት የማይወድ የእኛ ወዳጅ፣ እኔና እናንተን የማረ፣ በቸርነቱና በምሕረቱ የጎበኘን ብዙዎች እንዲጠፉ ፈቃዱ አይደለም። ለሚቀጥለው ትውልድ ግድ ሊለን ልንማልድ ይገባናል። እግዚአብሔር ልቦናችንን ወደ ፈቃዱ ይመልሰው። ቆም ብለን እንድናስብ እግዚአብሔር ይርዳን። ቆም ብለን እንድናሰላስል እግዚአብሔር ይርዳን። በእኛ ሆኖ ሊማልድ የሚወድድ ጌታ፣ በእኔና በእናንተ ሆኖ ሊቃትት የሚወደው ጌታ በእኔና በእናንተ ብርቱ ስራውን ያድርግ። ተባረኩ። የሰማይ አምላክ እግዚአብሔር ይባርካችሁ። እንጸልያለን። ምሕረት ለዘላለም የሆነ ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ በዙሪያችን ያለውን ጥያቄያችንን ጥለን ለአንተ ፈቃድና ለፈቃድህ ምክር እንድንወጣ፣ በዙሪያችን ያለውን የልብህን ሀሳብ መፈጸም እንድንችል፣ የሚጠፉትን ትውልድና ሕዝብ አይተን እግዚአብሔር ሆይ በአንተና በሕዝቡ መካከል ክርስቶስ ኢየሱስን ይዘን ከአሮም የተሻለውን ጽና ይዘን በመካከል ጣልቃ እንድንገባ አቤቱ እግዚአብሔር ሆይ ምሕረትን እንድንለምን ደግሞም ለሕዝቡ መተላለፉን እንድንናገር አንደበታችንን እንድትፈታ ደግሞ ልባችንን እንድታነሳሳ ለእኔና ለባሪያዎች አቤቱ የፈቃድህን ምክር በላያችን እንድትገልጥ ለፈቃድህ እንድታስገዛን በኢየሱስ ስም ጸለይኩኝ። በነገር ሁሉ ክበር አቤቱ፣ መከናወንን ስጠን። ልባችንን፣ ፈቃዳችንን፣ ዘመናችንን ሁሉ ለአንተ እንድናስገዛ አግዘን። እጅ በላያችን ላይ ትጽና። ሕያው በሆነው ልጅ በክርስቶስ ኢየሱስ ስም ጸለይኩ። አሜን።